እሺ፣ ሌላኛው ጥያቄ፣ ሚፍታህ ሰሞኑን ወደ ሳውዲ አረቢያ ወደ መዲና መመላለስ አብዝቷል። እውነት ልትድሪው ነው ወይ? ባለፈው ሄዶ 15 ቀን ሳይቆይ መጣ ነገር ነው በ comment ኡ ጥያቄው። ሰላም አለይኩም እናቴ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነሽ?
አልሐምዱሊላህ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ዛሬ በሚፍታህ ዩቲዩብ channel community ላይ እናቴን መጠየቅ የምትፈልጉት ነገር ካለ ብዬ community ላይ post ቼ ነበርና የተለያዩ ጥያቄዎች ቀርበውልሻል። እነሱን ለመመለስ ፈቃደኛ ነሽ?
ኢንሻአላህ ቀላል አለ ያድርገው።
አዎ፣ በነገራችን ላይ ሁሉም comment ላይ የጻፉት ይጠየቃል ማለት አይደለም። መጠየቅ አለባቸው ብዬ የማስባቸውን ነገሮች ነው ያዘጋጀሁት። ወደ ሰባት ጥያቄ መመለስ አለብሽ ብዬ ያሰብኳቸው ወጥተዋል። ከዛ በፊት እስኪ የሚፍታህ ኪ ዩቲዩብ ቻናል ቤተሰቦችን ሰላም ባያቸው። ከዛም በተጨማሪ ሌላ መልእክትም ካለሽ በቅድሚያ አስተላልፊ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እንዲሁም የተወደዳችሁ የሚፍታኪ ቻናል ተከታታዮች እንደምን አላችሁ? ቤተሰቦቻችን፣ የአንተ ቤተሰብ ማለት የኔ ቤተሰቦች ናቸው እና በቅድሚያ መዲና አዲስ አበባ ድረስ እቃ መላክ የምትፈልጉ በ comment አስቀምጡን፣ አናግሩን።
እሺ እናቴ፣ ወደ ጥያቄዎቹ እናመራለን። ጥያቄዎቹ እንግዲህ ፈርጠም ቀጠን መጠን ያሉም አሉ። ዘርዘር አድርገሽ ለመመለስ ትሞክሪያለሽ። የመጀመሪያው ጥያቄ፣ ከካሜራ ጀርባ ሚፍታህ ምን አይነት ልጅ ነው? አሁን ከካሜራ ጀርባ ነው ያለሁት። እንግዲህ ምን አይነት ልጅ ነኝ? እስኪ ዘረክረክ አድርጊላቸው።
ሚፍታህ እንግዲህ ላወጣው ነው።
እሺ።
ሚፍታህ ተጫዋች ነው። ያው እንደ በእንትን ላይ እንደምታዩት ነው። ቁም ነገር አስቂኝ ነው። በጣም በቃ ዝቅ ልቤን ዝቅ ሲያደርገኝ ነው የሚውለው።
እየሰደበች ነው። እሺ።
በጣም ያኔ ፈታ ያደርገኛል። እንደማንም ፈታ ያደርገናል ሁላችን እና ተጫዋች ነው፣ ቀልደኛ ነው እላቸዋለሁ።
እንደዛ ነኝ እኔ።
ሌላ ከካሜራ ውጭ የተለየ እንትን የለውም፣ የተለየ ባህሪ የለውም። ያው ትንሽ እብደቱ ሰከነው እያሉ ነበር። ለምን አልጠየቀኝም?
እሺ።
ምክንያቱ ምንድን ነው ብለህ
ችግር የለም። Normal እኮ ነው። አያይዘሽ እዚህ ጋር መመለስ ትችያለሽ።
እኮ ሚፍታህ
ሚፍታህ እንደ በፊቱ መፍጠን አቁሟል። ለምንድን ነው? ለምን ረጋ? እሺ መልሽላቸው።
እኔ መዲና ስለሆነ ይመስለኛል። የመዲና የረሱል
ሀገሯን
ያኔ እዚህ ሰከን ያደርጋል እና ለዛ መሰለኝ።
ሀገሩን። ስለዚህ ኢትዮጵያ ስሄድ ስሄድ አብዳለሁ ማለት ነው።
እንግዲህ እዚህ የዘምዘም ውሃ የጠጣ ሰው አያብድም።
እሺ፣ ሁለተኛ ጥያቄ፣ ጥያቄዎችን በተቻለ መጠን ዘረክረክረክረክ አድርገሽ መልሻቸው።
እሺ፣ አዝረከ
ሁለተኛ ጥያቄ፣ ከሚፍታህ ውጭ ሌላ ልጅ አለሽ ወይ? እህት ወንድሞች አሉት ወይ ሚፍታህ ብለውሻል። ግን personal ጥያቄዎች አሁን መጠየቅ የለባቸውም ብዬ አምናለሁ። እኔ ግን ይሄ normal ስለሆነ ነው ያቀረብኩት እንጂ።
ያሉትን ሁሉንም መቼም አይም እንትን አንልም። እነሱ ካስደስታቸው ደግሞ ማወቅ ከፈለጉ ይቀላል ነው። ያኔ ቀለል ያለ ጥያቄ ስለሆነ አሉት፣ እህቶች አሉት፣ ታናሽ እህቶች አሉት። ኢትዮጵያ ነው የሚኖሩት። ያው ኢትዮጵያ የት ነው ብሎ መጠየቃቸው ስለማይቀር ኢትዮጵያ ነው የሚኖሩት። በጥቅሉ።
Okay። ቋቋ የሚያደርግ ድምፅ አለ ከጀርባ። እባካችሁን ድምጻችሁን ቀንሱልን። ስቱዲዮአችን እየተቀወጠ ነው።
ማስታወቂያ
የጫማ ማስታወቂያ እየሰሩ ይመስላል። ለማንኛውም ወደ ሶስተኛው ጥያቄ እናመራለን። ይህን ጥያቄ እኔ እንደው በአግባቡ መመልሽላቸው። ልጅሽን በጣም ወድጀዋለሁ እባክሽን ዳሪኝ አለች። ለአቅመ አዳም ስላልደረስኩ። እሺ፣ ለማንኛውም መልሽላቸው እስኪ። አንቺ በዚህ ዙሪያ ምን ትያለሽ?
እንግዲህ
እናቴ ሁሉ ደነገጠች።
ጥያቄ
ማናት?
እወደዋለሁ ከሆነ ደስ ግን የአንድ ሰው ውዴታ ደግሞ የሁለት ሰው ሲሆን ይመረጣል እላለሁኝ እና ኢንሻአላህ።
በነገራችን ላይ እኔ ነኝ እንደ ጻፊ ብዬ ያጻፍኳት ይችል ልጅ።
ይሄ ከሆነ ችግር የለውም።
ስለዚህ ትዳር ከሁለቱም በኩል ሲሆን ነው ብለሽ ታምኛለሽ?
አዎ፣ እንደዛ ነው ብዬ እንትን የምለው።
እና
ወድጄዋለሁ። ሁሉም አሁን comment ኡ ላይ የጻፈ ሁላ መቼስ ወድጄዋለሁ አግባኝ ብሎ ሁሉም እንትን አይልም አይደል?
Real ነው።
መቼስ።
እውነት ነው ማለት አይደለም።
አዎ፣ እውነት ነው ማለት አይደለም። እና ያው ከሁለቱም ውዴታ ከሁለት ሲሆን ይመረጣል ትዳር ነው የምለው።
እና እኔን አትጠይቂኝም?
እንግዲህ በሌላ በሌላ ቪዲዮ ብጠይቅ አይቻልም ወይም ከካሜራ ጀርባ።
ማናት? ምንድናት? ወዳታል
Comment አስቀምጣለሁ።
እሺ። ሌላኛው ጥያቄ ሚፍታህ ስንተኛ ልጅሽ ነው?
ሚፍታህ
እኔ ወንድሟ ነኝ እያልኩ።
እናቴ አንድ ላይ ነው የወለደችን፣ አላወኩትም። እኔም እናቴ ልጅሽ ነው ብላኛለች። የመጀመሪያ ልጅሽ ነው ብላኛለች። አስታውስም
ብቻ ብላኛ ምኜ ተቀብያለሁ ነው። ኧረ ተይ እናቴ።
እና ሚፍታ የመጀመሪያ ልጄ ነው።
በነገራችን ላይ ታላቅ ወንድሟ ነህም የሚሉኝ አሉ አንዳንድ ሰዎች። ከእኔና ከአንቺ ታላቅ ግን ማን ነው በቁም ነገር?
አንተ ትንሽ አበጤ ትቀራለህ፣ ቢያንስ 3 ዓመት ምናምን እና ሚፍታ የመጀመሪያ ልጄ ነው።
ይመስለኛል። Okay፣ ሌላኛው ጥያቄ ደግሞ በቅርቡ ወደ ኢትዮጵያ ወደ ሀገርሽ የመሄድ እቅድ አለሽ ወይ?
ለእረፍት ነው።
I don't know፣ መልሽላቸው። ለእረፍት ከሆነ።
ለእረፍት ከሆነ ያው የዛሬ 2 ዓመት እዛ ነበርኩኝ። ኢንሻአላህ ደግሞ በየ2 ዓመቱ በ3 ዓመት ብዙ ጊዜ እሄዳለሁ። ያው የዛሬ 2 ዓመት እዛ ስለነበርኩኝ አሁን ዓመት አልሄድኩም። እንግዲህ የሚቀጥለውን አላህ ያውቃል።
ኢንሻአላህ።
ታቅልኝ ከሆነ ደግሞ እኔ እንጃ፣ እንግዲህ አላህ ነው የሚያውቀው።
እሺ፣ ሌላኛው ጥያቄ ሚፍታህ ሰሞኑን ወደ ሳውዲ አረቢያ ወደ መዲና መመላለስ አብዝቷል። እውነት ልትድሪው ነው ወይ? ባለፈው ሄዶ 15 ቀን ሳይቆይ መጣ ነገር ነው በ comment ኡ ጥያቄው።
ስለዚህ እኔም ግራ ገብቶኛል። ይመጣና እናቴ ናፍቀሽኛል ይላል። ሲመጣ ደግሞ ኢትዮጵያ እኔ አዲስ አዲስ አበባ ከሄድኩ ይላል።
ደበረኝ በ3 ቀን ይሄድ ይላል።
ደግሞ ትኬት አሳጥሮ ይሄዳል። እና እኔም ጥያቄ ሆኖብኛል። በሌላ ቪዲዮ ጠይቄ እነግራቸዋለሁ። እኔም አልገባኝ። አሁን ለተወሰነ ጊዜ ነው የመጣ ያሳጥረዋል። እንዴት እንደሆነ እኔ ግልጽ አልሆነልኝም። ጠይቀውና በሌላ ቪዲዮ ይሄን አቀርብላቸዋለሁ።
በስልኩ ነካ ነካ ያደርጋል። በቃ ይሄ በዚህ ቀን ነው በረራ ይላል።
በዚህ ቀን ነው በረራ ይላል። እዛም ሲሆን እናቴ ልመጣ ነው ይላል።
Okay።
እንደዛ ነው እና አብረን እንጠይቀዋለን ይሄንን።
ሚፍታህ ወደ መዲና በመምጣቱ ምን ተሰማሽ?
ውይ በጣም በጣም ደስታ የምር ወላሂ።
ስለዚህ መዲና ይኑር።
ኧረ ደስ ይለኛል።
ይሄ እኔ ጥያቄ ነው። እኔ ራሴ ነኝ ያያዝኩት።
ደስ
Okay፣ ሌላኛውና ብዙዎች ይፈልጉታል ብዬ የማስበው ጥያቄ ነው። በስደት ላይ ላሉ እህቶችሽ መልእክት ማስተላለፍ ከፈለግሽ መልእክት ብታስተላልፊ አይነት ነገር ነው።
በስደት ላሉ እህቶች እንግዲህ ያው እኔም ስደተኛ አንዷ ነኝ፣ ከስደተኞች አንደኛ አንዷ ነኝ እና የምለው ያው ጠንክራችሁ ስሩ፣ ከሰራችሁም ብራችሁን አታባክኑ። ያው ለመያዝ ሞክሩ ኢንሻአላህ። እንደገና ደግሞ ትዳርም ያልያዛችሁ መቼም ዝም ብሎ ሰው አይቀር ስራ ሲሰራ ወላሂ ከቁም ነገር እኮ ነው፣ ትልቅ መልእክት አለው እና ውለዱ፣ ልጅም ጥሩ ነው። በመሀል ስራም ብቻ ሳይሆን ህይወትም ግድ ስለሚል ወልዳችሁ ያኔ ሰርታችሁ ያንም ማንም ነው የሚጠቀምበት። ልጅ ከሌላችሁ፣ ልጅ ካላችሁ ብትደክሙም ያ የሰራችሁት ለልጆቻችሁ ነው የሚሆነው እና ልጅም ስለሚያስፈልግ ውለዱ ነው የምለው። በቃ ሌላ እንግዲህ
በስተመጨረሻ ሌላ ማስተላለፍ የምትፈልጊው መልእክት ካለ ለሚፍታህም ቢሆን ከካሜራ ጀርባ ስለሆነ።
ለሚፍታህ ደግሞ አግባ በሉት።
አግባ ብለነዋል።
አግባ።
ብለነዋል።
አግባ። እድሜ ታክሲ አይደለም።
ለነበረን ቆይታ በጣም thank you። መልካም ቀን።
ደህና ሁኑልኝ። ወሰላም።